ሰላም የተወደዳችሁና የተከበራችሁ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎችንም ይዘንላችሁ ቀርበናል። በቅድሚያም በጎንደር ከተማ ኤርትራውያንን የጫነ የመከላከያ መኪና በቁጥጥር ስር ውሏል። ዝርዝር መረጃውን በዜናችን አካተናል። እንዲሁም ለአንድ ዓመት በታጣቂዎች በቁጥጥር ስር የቆየ አካባቢ ተለቋል። አካባቢው የት ነው የሚለውን የምናስቃኛችሁ ነው የሚሆነው። በተጨማሪም ስለ ትግራይ አዳዲስ መረጃዎች ተሰምተዋል። እነዚህና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም በጎንደር ከተማ ኤርትራውያንን የጫነ የመከላከያ መኪና ከፍተሻ አካላት ለማምለጥ ሲሞክር በቁጥጥር ስር መዋሉ ተሰምቷል። ከጎንደር ከተማ በቅርብ ርቀት ከምትገኘው አምባ ጊዮርጊስ ከተማ ከ31ኛ ክፍለ ጦር እንደመጣ በመግለጽ ሶስት ኤርትራውያንን የጫነ ኮድ 06580 መከላከያ ሰሌዳ የመከላከያ ሰራዊት መኪና ለመፈተሽ ፈቃደኛ ባለመሆንና ኬላ በመጣስ ለማምለጥ ሲሞክር ነው በቁጥጥር ስር የዋለው። ወደ ጎንደር ከተማ እየገባ የነበረው ይህ መኪና የአካባቢው የኬላ ተቆጣጣሪዎች ሊያስቆሙት በሚሞክሩበት ጊዜ በቦታው የነበሩ እንስሳትን በመግጨት ሊያመልጥ ሙከራ አድርጓል። በማምለጥ ላይ ያለው ተሽከርካሪ ከጎንደር ከተማ በ3 ኪሎ ሜትር ርቀት ላይ በምትገኘው ወለቃ ቀበሌ ላይ ሶስት ኤርትራውያንን የጫነ ሹፌር ከነመኪናው በመከላከያ ሰራዊት ኃይል ክትትል በቁጥጥር ስር ውሏል። በቁጥጥር ስር የዋሉት ሶስት ኤርትራውያን የመኪናው አሽከርካሪ በጎንደር ከተማ ፖሊስ ጣቢያ ምርመራ እየተደረገባቸው እንደሆነ ለማወቅ ተችሏል። በቤንሻንጉል ጉሙዝ ክልል ለአንድ ዓመት በታጣቂዎች ቁጥጥር ስር የቆየ አካባቢን የመንግስት የጸጥታ ኃይሎች መልሰው ተቆጣጥረውታል። በቤንሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ ለአንድ ዓመት ያህል በታጣቂዎች ቁጥጥር ስር የነበረን አንድ ቀበሌ የመንግስት የጸጥታ ኃይሎች መልሰው እንደተቆጣጠሩት ነው የተሰማው። የጸጥታ ኃይሎቹ መልሰው የተቆጣጠሩት ዲዴሳ የተባለ ቀበሌን ሲሆን በወረዳ የሚገኙ ሌሎች አምስት ቀበሌዎች ግን አሁንም በታጣቂዎች ቁጥጥር ስር ይገኛሉ ተብሏል። ከግንቦት 2013 መጀመሪያ ጀምሮ በጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ቁጥጥር ስር የነበረው የዲዴሳን ቀበሌ የመከላከያ ሰራዊት፣ የቤንሻንጉል ጉሙዝ ክልል ልዩ ኃይልና ፖሊስ መልሶ የተቆጣጠሩት በትላንትናው ዕለት በአካባቢው ከተደረገ ውጊያ በኋላ መሆኑን የምሽጋ ወረዳ ፖሊስ ጽሕፈት ቤት አዛዥ ሻለቃ ጃለታ አየለ ለኢትዮጵያ ኢንሳይደር ተናግሯል። ታጣቂዎቹ ውጊያውን ተከትሎ ይጠቀሙበት የነበረውን ከባድ የጦር መሳሪያና ሌሎች ኋላ ቀር መሳሪያዎችን ጥለው ከአካባቢው መውጣታቸውን ነው የፖሊስ አዛዡ የገለጹት። ሌላው መረጃችን የድርድር ኮሚቴው የመጀመሪያ ስብሰባውን ማካሄዱ ተገልጿል። የፌዴራል መንግስትን ወክሎ ከህወሓት ጋር ለሚደረገው ድርድር የተቋቋመው ኮሚቴ የመጀመሪያ ስብሰባው ማካሄዱን የታወቀው የኮሚቴው አባል የሆኑት አምባሳደር ሬድዋን ሁሴን በትዊተር ገጻቸው እንዳሰፈሩት የሰላም አማራጭ አብይ ኮሚቴ የመጀመሪያው ስብሰባውን አካሂዷል ብሏል። በአፍሪካ ህብረት መሪነት ለሚካሄደው ንግግር የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም ነው አምባሳደሩ የገለጹት። በተጨማሪም ኮሚቴው በንዑሳን ኮሚቴዎች በመደራጀት ኃላፊነቶችን ተከፋፍሎ ስራውን ጀምሯል ሲሉ አስታውቋል። በሰሜን ኢትዮጵያ የተነሳውን ጦርነት በሰላም ለመፍታት በሰኔ ወር አጋማሽ የድርድር ኮሚቴ ለማቋቋም መወሰኑን የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ጌዲዮን ጢሞቴዎስ ማስታወቃቸው ይታወሳል። በምክትል ጠቅላይ ሚኒስትር ደመቀ መኮንን ሰብሳቢነት የሚመራው ይህ ኮሚቴ ጌዲዮን ጢሞቴዎስ፣ ተመስገን ጥሩነህና አምባሳደር ሬድዋን ሁሴንን ጨምሮ ሰባት አባላትን የያዘ ነው። የኢትዮጵያ መንግስት በዓለም ባንክ የሚደገፈውን የትግራይ መልሶ ግንባታ ፕሮግራም የተባበሩት መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮ በበላይነት እንዲመራው ስምምነት መፈረሙን ገንዘብ ሚኒስቴር አስታውቋል። ዓለም ባንክ ለትግራይ ክልል መልሶ ግንባታ የመደበው 300 ሚሊዮን ዶላር ነው። የትግራይ መልሶ ግንባታ ፕሮግራም በአገሪቱ በግጭት የወደሙ አካባቢዎችን በዓለም ባንክ የገንዘብ ድጋፍ መልሶ ለመገንባት መንግስት የቀረጸው ሀገር አቀፍ ፕሮግራም አካል ነው ተብሏል። የፕሮግራም ሁለት ዋና ዋና ዓላማዎችም በግጭት በተጎዱ አካባቢዎች መሰረታዊ አገልግሎቶችን መልሶ መገንባትና በወሲብ ጥቃት ተጎጂ የሆኑ የህብረተሰብ ክፍሎች ለተለያዩ አገልግሎቶች ያላቸውን ተደራሽነት ማስፋት ነው ተብሏል። ስምምነቱን የፈረሙት የገንዘብ ሚኒስትር አህመድ ሺዴና የተባበሩት መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮ የኢትዮጵያ ተወካይ ወርቅነሽ መኮንን ናቸው። በስምምነቱ መሰረት የትግራይ መሰረታዊ አገልግሎቶችን መልሶ ግንባታ የተባበሩት መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮ በቀጥታ የሚተገበር ሲሆን የወሲብ ጥቃት ተጎጂዎችን የሚመለከተው የፕሮግራሙን ዓላማ ደግሞ ሌሎች ሶስተኛ አካላት ይተገብሩታል ተብሏል። የተባበሩ መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮ ፕሮግራሙን በኃላፊነት ተረክቦ በትግራይ ክልል ተፈጻሚ የሚያደርገው በትግራይ ክልልና በፌዴራል መንግስቱ መካከል ያለውን ችግር ተቀርፎ መንግስት ፕሮግራሙን እስኪረከብ ድረስ እንደሆነም ተገልጿል። የኢትዮ ኒውስ መረጃዎች ቀጥለዋል። የአሻራ የንስር ጋዜጠኞችና ወጣት ትህትና በላይ በዛሬው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርቧል። ፍርድ ቤቱም ለእያንዳንዳቸው የ20 ሺህ ብር የዋስትና መብት ፈቅዶላቸዋል። ቀደም ሲል የደቡብ ክልል በሚል ታቅፈው በነበሩትና አሁን የራሳቸውን አዳዲስ ክልል በመሰረቱት መካከል የቀድሞ የጋራ ዋና ከተማቸው ሐዋሳ ላይ በጋራ ያፈሩትን ሀብት ለመከፋፈል ፈተና ገጥሟቸዋል ተብሏል። ፈተናው ፖለቲካዊ፣ ኢኮኖሚያዊና ሕጋዊ ውስብስቦች ያለበትም ነው የተባለው። ዋዜማ የዚህን ውዝግብ አንኳር ነጥቦች አቅርባለች። ሲዳማና ደቡብ ምዕራብ ኢትዮጵያ ከነባሩ ደቡብ ክልል ጋር የሀብት ክፍፍል ውስጥ ይገኛሉ። በሐዋሳ ከተማ የሚገኙ መንግስታዊ የሆኑ ቋሚ ንብረቶችና ተንቀሳቃሽ ንብረቶችን ቆጥሮ መዝግቦና ዋጋ አውጥቶ የሚያከፋፍል አካል በጋራ ይሁንታ ያዘጋጁት ክልሎቹ ሲዳማ ከከተማዋ መንግስታዊ ሀብቶች መካከል 23% እንዲወሰድም ወስኗል። የሲዳማ ክልላዊ መንግስት እንደሚለው ከሀብት ክፍፍሉ ሲዳማ እስካሁን መውሰድ የቻለው መንግስታዊ መኪኖችና ከሶስት የማይበልጡ ህንጻዎች ብቻ ነው። የክልሉ ርዕሰ መስተዳደር የሚገኝበት ህንጻ፣ የክልሉና የሐዋሳ ከተማ ብልጽግና ቢሮዎች ከሀብት ክፍፍሉ የተገኙ መሆናቸውን ዋዜማ ገልጻለች። በደቡብ ምዕራብ ኢትዮጵያ መንግስታዊ ኃላፊነት ውስጥ የሚገኙ የዋዜማ ምንጭ በበኩላቸው በሐዋሳ ከተማ የሚገኙት ቋሚና ተንቀሳቃሽ ሀብቶች በርካታ በመሆናቸው ክፍፍሉን ውስብስብና የተራዘመ አድርገውታል ተብሏል። ሌሎች ከደቡብ ክልል የመገንጠል ጥያቄ ያቀረቡ ክልሎች በመኖራቸውና ፖለቲካዊ ውሳኔ በቅርቡ ከተሰጠ ክፍፍሉ ቀጣይ መሆኑን እንዲሁ ነው የተጠቆመው። የሀብት ክፍፍል መደረግ ያለበት በሐዋሳ ስድስቱም የክልል ብሔሮች ባለፉት ዓመታት መሰብሰብ በቻሉት ገቢ ልክ ተሰልቶ መሆን አለበት የሚል ሀሳብም ቀርቧል። የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ Chief Executive Director ዶክተር አንዱዓለም ደነቀ በተማሪ ቢኒያም ኢሳያስ ጉዳይ መግለጫ ሰጥተዋል። በመግለጫቸው ላይም ይህም ብሏል። ተማሪ ቢኒያም ኢሳያስ አራተኛ ዓመት ተማሪ እያለ ነው የአካል ጉዳት እንዳለበት የታወቀው። ዩኒቨርሲቲው ላለፉት 8 ወራት ጉዳዩን ይዞ ሲመረምር ቆይቷል። ባዋቀረው ኮሚቴ በቀረበለት ምክረ ሀሳብ መሰረት ተማሪ ቢኒያም ከጤና ትምህርት ጋር ተያያዥነት ያላቸው ትምህርቶችን እንዲማር ተወስኗል። ይህም ማለት በሕክምና ፋርማሲ፣ በሕክምና ላቦራቶሪ ሳይንስ፣ በሕክምና ላቦራቶሪ በመረጠው ዘርፍ እንዲማርና Bachelor of Biomedical Science እንዲሰጠው ተወስኗል። ተማሪው አካል ጉዳት ያለበት ለሕክምና ትምህርት ዘርፍ መመደቡና ለደረሰው ችግር ዋነኛ ምክንያት የሕክምና ኮሌጁ ተማሪዎችን ራሱ መመልመል ያለመቻሉ ነው። የሕክምና ኮሌጅና የትምህርት ክፍሉ አስቀድሞ ማድረግ የሚገባውን ነገር ማድረግ ባለመቻሉ በተማሪ ቢኒያም ላይ ለተከሰተው ችግር ኃላፊነት ይወስዳል። በመጨረሻም የደቡብ ሱዳኑ ፕሬዝዳንት ሳልቫኪር በሀገራቸው በናይል ገባር ወንዞች ላይ በግብጽ አማካኝነት የሚካሄዱ ቁፋሮችን አስቁመዋል። ቁፋሮው እንዲቆም የተደረገው በመንግስታቸው ውስጥ ባሉ ባለስልጣናት፣ በአካባቢ ጥበቃ ተከራካሪዎችና አክቲቪስቶች ግፊት እንደሆነ ዘ ኢስት አፍሪካን ዘግቧል። በጆንሊን ካናል አካባቢ ለሚካሄደው ቁፋሮ ግብጽ 21 ጭነት መኪና ወደ ደቡብ ሱዳን አስገብታ ነበር። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር ውለዋል። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደገለጹት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራ በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው መኖሪያ ቤት መግዛቱን በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበረም ረዳት ኮሚሽነሩ ማብራራታቸው ተዘግቧል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።